ጤና ይስጥልኝ ውድ ተመልካቾቼ፣ ዛሬ ደግሞ ቀለል ያለና እጥር ምጥን ያለ ቆንጆ ምግብ አሰራር ይዤ መጥቻለሁ። ያለኝን አብረን እናያለን። ምን እንዳለ እዚህ ጋር አብረን እናያለን። እዚህ ጋር ደግሞ እንዳይደብረኝ ቡናዬን አለ፣ ዕጣኔን ጨስጨስ እያደረኩ። አሁን ያለኝ እዚህ ጋር ይሄ የፈረንጅ ቃሪያ አለኝ፣ ሎሚ አለኝ። እዚህ ጋር ደግሞ ይሄ እንደ ሀገር ቤት አይነት ሆኖ ይሄ ትንንሾቹ ሽንኩርቶች ናቸው። እና አሁን ይህን ሁሉ በመከታትፋለሁ እዚህ ጋር ያለኝን ነገር። ከዛ ወደ ስራ። ቡና ይሄ የምጠጣው ነው እንጂ ምግብ ውስጥ የሚገባ አይደለም። ሽሮ አለ እዚህ ጋር፣ ክሬም አለኝ። እዚህ ጋር ምንድን ነው ያለኝ? እርድ አለኝ። ይሄ አቼቶ vinegar አለኝ፣ ማር አለኝ እና እዚህ ጋር soy sauce አለኝ። በጣም አሪፍ ነው። ባላችሁ ሁሉ ነገር መሆን የለበትም። ባለን እዚህ ጋር ዶሮዬን እንደዚህ ዘፍዝፌ በሎሚ አሳድሬ ዶሮ ይሄ ፊሌ ያለኝ ማለት ነው እዚህ ጋር። እና እስከ መጨረሻው ተከታተሉኝ። አመሰግናለሁ ስለምትከታተሉኝ። ከዛ ያው ሽንኩርቴን ከትፋለሁኝ። እንደፈለግን በኋላ እንትን ስለምለው ጎረድ ጎረድ አድርጌ ሽንኩርቴን ከትፋለሁ ማለት ነው። እነዚህ ሽንኩርት በጣም ለሁሉ ነገር ያጣፍጣሉ። ብዙም አያስፈልግም። እዚህ ጋር ቲማቲም አላስገባውም ቅድም። ይሄ ቲማቲም እዚህ ጋር አስገብቻለሁኝ። ቲማቲም ያስፈልጋል። ይሄ ቆርቆሮ ወይንም ያለን ነገር። ከዛ በመቀጠል እነዚህን ቆራርጧቸው እነዚህ ቃሪያዎችን ከታትፋለሁ። ይኸው እንደምታዩት እንትኑንም pepper ኡን ከታትፍ ያለሁኝ፣ ቃሪያውን፣ የፈረንጁን ቃሪያ፣ ሽንኩርቴን እዚህ ጋር ከታትፍ ያለው። እዚህ ጋር ደግሞ ዶሮዬን ይኸው እንደዚህ ከታትፍ ያለሁኝ፣ ቆንጆ ሆኖ በቀጫጭኑ ከትፍ ያለው እና በጣም ቀላል ፈጣን ነው። እዚህ ጋር ያው መጥበሻዬን እንትን ብያለሁኝ፣ ጥጃለሁ፣ ጋዜ ለኩሻለሁኝ። ትንሽ ዘይት ጠብ አደርግበታለሁ። ብዙ አይደለም፣ በጣም ትንሽ ትንሽ ዘይት ጠብ አደርጋለሁ እዚህ የሞቀ መጥበሻዬ ላይ። ከዛ ይሄን እንደዚህ ከፍ አደርግና ይሄንን በሙሉ ይሄን እንትን ያልኩትን የከታተፍኩትን ሽንኩርቱን እና ይሄንን ቃሪያውን እንትኑ ላይ ጨምራለሁ ማለት ነው መጥበሻዬ ላይ። እና በጣም መብሰል የለበትም። አሁን ልክ እንደዚህ ልክ ይሄ እንፋሎቱ መውጣት ሲጀምር ነው ቃና መስጠት የሚጀምረው። ከዚህ ከበለጠ መጎምዘዝ ይጀምራል። ምን አደርጋለሁኝ? ትንሽ እንትን ጨምርበታለሁ፣ ትንሽ ውሃ እዚህ ላይ እና ፈላ አደርገውና አወጣዋለሁ። አሁንም ውሃው ከገባ በኋላ ብዙ እንትን ማለት የለበትም፣ መብሰል የለበትም፣ ይጎመዝዛል። አሁን ያው እንደዚህ ፈላ ሲል በቃ አጠፋዋለሁኝ። ከዛ ይሄን ያጠፋሁትን እንትን እዚህ ላይ ይሄን እገለብጠዋለሁ አጥፍቼ ጋዜን። ከዛ ይሄን መልሼ እዚህ ላይ ጥድና ያጠብኩትን ዶሮዬን እዚህ ላይ ጨምሬ አበስለዋለሁ ማለት ነው። እና እዚህ አሁን የሚበስለው ዶሮ ላይ የሻይ ማንኪያ እርድ ወይንም ደግሞ ምንድን ነው ስሙ ያለን አይነን በርበሬም ሊሆን ይችላል። እንደ ፍላጎታችን መጨመር እንችላለን። ሌላም ቅመም መጨመር እንችላለን። እርድ ጨምሬ እንደዚህ አበስል እንትን እለዋለሁ፣ ከለሩን እንዲይዝ አደርገዋለሁ ማለት ነው። አሁን በመቀጠል ያው እንደዚህ ከፍትና ምን አደርጋለሁኝ፣ ትንሽ ይሄን vinegar እጨምራለሁ።
ማር ጨምራለሁ። የሚወድ ሰው ካለ ግዴታ የለም። እንደ እንትን አንዳንድ የምንወድ ካለ እንደዚህ ማር መጨመር እንችላለን። ማር አደርጋለሁኝ በሚፈልገው መጠን እና ትንሽ እንትን አደርጋለሁ እዚህ ጋር ይሄ ምንድን ነው soy sauce ነው ምናምን ቤት ውስጥ ስላለ ቃና ይሰጠዋል። ከበዛ ጠቆር ስለሚያደርገው በትንሹ ነው የማደርገው። ከዛ ይኸው ዶሮ እንደዚህ ሆኗል። እዚህ ላይ ምን አደርጋለሁኝ? ይሄንን የፈጨሁትን pepper ኡን እና ሽንኩርቱ እዚህ ላይ አለ። ይሄንን እዚህ ላይ ጨምረዋለሁኝ እንደዚህ። ትንሽ ጋዙን ጨመር አደርግና ጨምረዋለሁ። እና ትንሽ ቲማቲም ደግሞ ይሄን እጨምራለሁኝ ማለት ነው። እያየው እንደ ሳይበዛ በትንሹ። በጣም ነው የሚጣፍጠው። በጣም ተወዳጅ ነው እኛ ቤት እና ይሄ ለእንግዳም ለምንም መሆን የሚችል ነው። አሪፍ ነው። ከለሩ ይኸው እንዴት እንደሚያምር። ዶሮ ስንጠብስ ግዴታ ከስር እንትን ስንል ወይ እንትን በርበሬ ወይንም ደግሞ እርድ ወይ የሆነ ነገር ካልጨመርንበት ይሄ ነጭ የሆነ የመሆን ባህሪ ያለው ዝም ብለን ካበሰልነው። አሁን እንደዚህ እያለ እኔ እስከዛ ሽሮዬን በውሃ በጥብጥና ጨምርበታለሁ ማለት ነው። ከዛ ይኸው ቆንጆ ይሄ እየተንተከተከ ነው። እዚህ ጋር ምን አደርጋለሁ? ሽሮ በውሃ እንዳይጓጉልብኝ በጣም ስለሚወፍር እያየው እዚህ ላይ በጠብጥና ይሄን የበጠበጥኩትን ሽሮ እጨምራለሁ። እያየው እንትን እንዳይልብኝ አለልክ እንዳይወፍርብኝ ማለት ነው። በመሀሉ እያየው እጨምራለሁ። ከቀጠነ check እያደረኩኝ እዚህ ጋር ደግሞ እንዳልኩት ቅድም ክሬም አለኝ። ትንሽ ወፈር እና ጣፈጥ እንደ ቅቤም ነው እና ከለሩንም ትንሽ እንዳይጠቁር ነጣ የማድረግ ባህሪ ያለው ማለት ነው። ያበረክታልም ያጣፍጠዋልም። አሁን ከፍቼ ያዋለው ትንሽ ቀጠን ስላለ ሽሮ ጨምራለሁ በመሀሉ ማለት ነው፣ እንዲወፍር እንዲልልኝ። ጨው እናደርጋለን። ያው ጨው ቀምሰን አድርገን ቀምሰን አረፋው ከእንትን ካለ በኋላ እናውጠዋለን ማለት ነው። እና ስናቀርብ ይሄንን በምንድን ነው? በሩዝ ነው የሚጣፍጠው እንጂ በእንጀራ እንኳን እኔ እንጃ አይመስለኝም። በሩዝ ወይንም ደግሞ በተፈጨ ድንች መብላት ይቻላል። ለልጆች በተፈጨ ድንች መስጠት ይቻላል። በሩዝም መብላት ይቻላል። ከዛ መጨረሻ ላይ ከመውጣቱ በፊት ሎሚ፣ የቆረጥኩትን ሎሚ እዚህ ላይ ጨምርበታለሁ። በጣም ነው ሎሚው ለየት ያለ እንትን ቆምጠጥ ማለት እና ጣፋጭ የሆነ flavor ይሰጠዋል ማለት ነው። በዚህ ላይም ደግሞ ጥሩ ነው ለራሳችንም ለጤንነታችንም አይደለ? ከ20 እና 30 ደቂቃ በላይ መብሰል አይፈልግም።